በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ፣ በብዙ ጸጋ በብዙ ምሕረት የጠበቃችሁ፣ እግዚአብሔር በክርስቶስ የወደዳችሁ፣ በደሙ ክፍያ ከዘላለም ሞት ተርፋችሁ ወደ ዘላለም ክብር የተሻገራችሁ፣ ልጆች ወራሾች ያደረጋችሁ፣ በማይቀለድበት በማንደራደርበት በዚህ ትልቅ ስጦታና ክብር ያከበራችሁ ሁላችሁም ሰላም ለእናንተ ይሁን። እንደምናላችሁ። ሁሉን የሚችል አምላክ እግዚአብሔር አብ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን፣ ከመንፈሱ ጋር ለዘላለም አሜን። ወደ ትምህርታችን ከመግባታችን በፊት ሁለት ማሳሰቢያዎች አሉኝ። የመጀመሪያው ማሳሰቢያ ወደ እስራኤል ኢየሩሳሌም የ10 ቀን ጉዞ ሐምሌ ቅዱስ ገብርኤል ለማክበር፣ በዛው ደግሞ ለ10 ቀናት ቅዱሳን መካናትን በማየት የተማርነውን ወንጌል ከማየት ጋር አዛምደን ልባችን በእምነት እንዲሞላ በመደነቅ እንዲበራ፣ ደግሞ ልጆቻችንም vacation ብለው ሲወጡ ሁልጊዜ ደስታ የሚያገኙባቸው መጫወቻ ስፍራዎች ብቻ ሳይሆን ሕይወት የሚያገኙባቸውን ቦታዎች ማየት ቢችሉ፣ በተለያየ ዓለም የምትኖሩ መንቀሳቀስ የምትችሉ ሰዎች ይሄን እድል በአጋፔ ቤተሰብ አግኝተን አብረን ሄደን እንድንመጣ እና ለ10 ቀን እንቆያለን። ጥሩ ጊዜ ነው። አየሩ ፀሐያማ ነው። ትምህርት የተዘጋበት ጊዜ ነው። አስባችሁበት እንግዲህ ፈቃደኞች ከሆናችሁ ከቀራንዮ ኢየሩሳሌም የጉዞ ድርጅት ጋር በመሆን ነው ይህንን ፕሮግራም ያዘጋጀ ነው። አሳውቁኝ። 0911 413 80 ስልኬ ነው። ሁለተኛው ያው ቴሌግራም ላይ፣ ዋትሳፕ ላይ፣ ቫይበር ላይ ያለው ሁለተኛው ማሳሰቢያ የአጋፔ ቻናልን በተመለከተ ነው። ያው ትምህርቶቹ ስትታነጹባቸው ቀለል አርጋችሁ አትለፏቸው። እግዚአብሔር ሊሰራባቸው የሚያስብባቸው ጉዳዮች ብዙ ስለሚነገሩበት ከእግዚአብሔር ጋር ተባበራችሁ ስሩ፣ ብትባረኩበት ነው። አካፍሉት በተለያዩ ማህበራዊ ሚዲያዎቻችሁ። ደግሞ like ሳታደርጉ አትውጡ። ትምህርቱን ከፍ አድርጎ ያስቀምጠዋል። ያው ማሽን ስለሆነ ይህንን የእናንተን መውደድ አይቶ ሌሎች እንዲሰሙት ይጋብዛል። Subscribe አድርጋችሁ ቤተሰብ በመሆንም ደግሞ እንዲሁ በቋሚነት እንድትማሩ በፍቅር ጋብዛለሁ። እግዚአብሔር እናንተን ዘራችሁን ትውልዳችሁን ሁሉ ይባርክ። የእግዚአብሔር ቃል ስለ ጻድቃን የሚናገረውን ሀሳብ ነው የምንካፈለው። ሁለት አይነት ጻድቃን አሉ። በክርስቶስ አምነው የጸደቁ፣ በደሙ እግዚአብሔር ያለመለማቸው ያጸደቃቸው፣ በፍሬ በሃይማኖት በምግባር ተመስግነው ዓለምን ድል ነስተው ያለፉ በአጸደ ነፍስ የሚገኙ ቅዱሳን ጻድቃን እንጠራቸዋለን። የእነዚህ ሁሉ በረከት ይደርብን። እንወዳቸዋለን፣ እናከብራቸዋለን፣ ብዙ እንማርባቸዋለን፣ ተጠቅመንባቸዋል በብዙ በረከት። ደግሞ በስጋ ዓለም ደግሞ እያሉ ክርስቶስን በማመን ከዘላለም ጥፋት ያመለጡ፣ ክርስቶስ በቸርነቱ ያጸደቃቸው፣ እንዲሁ በልብ ቅንነት የሚመላለሱት ደግሞ እነሱን ጻድቃን ይላቸዋል። ብዙ የእግዚአብሔር ሰዎች እንዲህ አይነት ልብ ያላቸው፣ መንፈስ ያላቸው፣ ስለ ራሳቸው ብዙ የማያውቁ ግን በሕይወታቸው ቅንነት የተመሰገኑ ደግሞ ብዙ ሰዎች መካከላችን አሉ። እናንተም ከምትሰሙትም ውስጥ በጣም ብዙዎች በዚህ ተግባር በዚህ ግብር ያላችሁ አላችሁ። የእነዚህ ሰዎች ልዩ ባህሪው የተሰበረ ልብ ያላቸው ናቸው። በብዙ ነገር ልባቸው ጠንካራ አይደለም። ለመታረቅም፣ ለመቀበልም፣ ለማዘን፣ ለመራራትም፣ ሰዎችን ለማስታረቅም፣ መልካም ነገር ለማድረግም የተዘጋጀ ልብ ያላቸው ናቸው። ሰባራ ልብ ይባላል። ይሄ በቃ ግትር ብሎ በአንድ ነገር ላይ የማይቆም ማለት ነው። እግዚአብሔር ደግሞ የሚሰማቸው ናቸው። በመዝሙር 33 34 ላይ ቅዱስ ዳዊት ይህንን ሀሳብ ይዘረዝራል። ጻድቃን ጮኹ እግዚአብሔር ሰማቸው በማለት እግዚአብሔር የሚሰማቸው ናቸው። ደግሞ መንፈሳቸው የተሰበረ መሆኑን ቁጥር 17 ጀምሮ ያነሳል። መንፈሳቸው የተሰበረ ማለት የሚታበዩ አይደሉም። ብዙ ጸጋ፣ ብዙ ክብር አላቸው። ተደማጭነትም መወደድም አላቸው። ብዙ ፍሬም አላቸው። እግዚአብሔርም ፊት ቦታ አላቸው። የተመሰገኑ ናቸው። ለምሳሌ እመቤታችን ቅድስት ድንግል ማርያም ብታዩት በዘመኗ ራሷን ባሪያ ታደርግ ነበር። የጌታ እናት እንደሆነች መልአኩ ከነገራት በኋላ እንኳን ወጥታ ለተራራማው ሀገር ትናገር የነበረችው የባሪያይቱን መዋረድ ተመልክቷል። የእናቱን አላለች። ራሷን እንደ እናት ቆጥራ እንኳን ልቧን አላስታበየች። ይሄ ልባቸው መንፈሳቸው የተሰበረ ነው የሚለው በዚህ መንፈስ ዛሬም ድረስ በጣም ብዙ የሚቆጠር ክብር ያላቸው ሰዎች አላችሁ። ሕይወታችሁ በጣም የተባረከ የምታስተምሩ፣ ብትናገሩ፣ ብትሰብኩ፣ ብትመሰክሩልን የምታንጹን ሰዎች ግን ራሳችሁን ደብቃችሁ በትህትና በተሰበረ መንፈስ የምትኖሩ አላችሁ። እንግዲህ ይሄ የጻድቃን አንደኛው ባህሪ ነው። እንግዲህ ይሄ ብቻ አይደለም፣ ብዙ ክብር አላቸው። ክብራቸው ደግሞ በሕይወት ትግል ውስጥ ነው። ጻድቃን መከራቸው ብዙ ነው ይላል። መከራ ሲባል አብዛኞቻችን የሚታየን አሉታዊውን ሀሳብ ወይም በቃ negative አቅጣጫውን ብቻ ነው። መከራ ያው ምክር ነው። እግዚአብሔር ሲመክር ነው መከራን የሚያመጣው። ጻድቃን የተመከሩ ናቸው። በሕይወት ውስጥ እግዚአብሔር የሰራቸው ማለት ነው። በመቸገር ውስጥ፣ ምናልባት በመራብ ውስጥ፣ በመክሰር ውስጥ፣ በመበተን ውስጥ፣ በመሰደድ ውስጥ፣ ብቸኛ በመሆን፣ በሐሰት በመከሰስ ውስጥ፣ በመጠቃት ውስጥ፣ በመጎዳት ውስጥ፣ በመገለል ውስጥ ያለፋችሁ ልትሆኑ ትችላላችሁ። እነዚህ ነገሮች ሁሉ ግን ለእናንተ ተተውላችሁ የሄዱት በጣም ወርቃማ ምክሮች አሉ እና በሰላሙ ዘመን ከተማርናቸው ይልቅ በመከራችን ጊዜ የተማርናቸውን ነው ማንረሳቸው። ሰውነታችን ላይ እንኳ ከተፈጥሯዊ ቆዳችን ይልቅ እሳት የነካው ቆዳ more ጠንካራ ጠባሳ ሆኖ ነው የሚታየው፣ ጎልቶ ይታያል፣ ጠንካራ ሆኖ ይታያል የተነካው። ልክ እንዲህ ሕይወታችን ነፍሳችንም በመከራ ውስጥ ተነክታ ጠንካራና shine የምታደርግ ትሆናለች እና መከራቸው ብዙ ነው ሲል እግዚአብሔር የምክር አገልግሎት በዚህ መንገድ ሰጥቷቸዋል ማለት ነው እንጂ ጻድቅ መሆን ለመከራ ራስን ማሰናዳት ነው ማለት አይደለም። እና በዚህ መንገድ ያለፋችሁ ሰዎች ልባችሁ ሊበረታ ይገባል። አይዟችሁ፣ እግዚአብሔር በእናንተ ውስጥ ሊሰራ ያሰበውን ነገር እየሰራ መሆኑን ማየት ያስፈልጋል። አባት ሙሴ ከፈርዖን ቤት ሲወጣ ከልዕልናው ቤት ነው የወጣው። ተሰዶ ወደ ምድያም ሀገር ሲሄድ ለሱ ትልቅ መከራ ነበር። እንደው አይደለም በረሃ ስለታም ድንጋይ እንኳን እግሩን ነክቶት የማያውቅ ሰው ተነስቶ ወደ ማዶ ወደ ሚዲያም ሀገር ተሰዶ በበረሃ 40 ዓመት ሙሉ የበጎች እረኛ ሆኖ አፈር ለብሶ ሲኖር ይሄ ለሙሴ መከራ ይመስል ነበር። ግን እግዚአብሔር ሙሴን በዛ ውስጥ የግብፅን ባርነት ገፎ እየጣለለት በመንፈሳዊ ልዕልና እያሳደገው ነበር። ስለዚህ የጻድቃን መከራቸው ሲል የምክር አገልግሎታቸው በምክር ውስጥ ያላቸው ክብር እያደገ ይመጣል እና ይህንን መረዳት ይገባቸዋል። እውነቴን ነው የምነግራችሁ እግዚአብሔር ልጆች፣ በፍጹም እግዚአብሔር ሊያዋርዳችሁ ሊጥላችሁ መከራ አያመጣም። ማንም ሰው ይመስለዋል ለጊዜው ሲደርስ መከራው ችግሩ ከፊት ለፊት ሲደቀን ውርደት ማጣት የሚያመጣ ይመስለዋል። ግን መከራ ሁልጊዜ ኃይል እንደ ንስር የሚታደስበት፣ አጥንቶቻችን የሚበረታበት ትልቅ መንፈሳዊ አገልግሎት ነው። ቅዱስ ዳዊት በሚዘምረው በዚሁ መዝሙር ላይ ቁጥር 19 ላይ እግዚአብሔር ከሁሉ ያድናቸዋል ይላል። አያችሁ፣ መከራ የሚባለው ዓለም ውስጥ ያልፋሉ ሲባል ይጠፋሉ ማለት ሳይሆን የሚድኑ ነው። እግዚአብሔር ታዳጊያቸው ሆኖ ከሁሉም ነገር ነው የሚያድናቸው። ከሁሉም ነገር ከረሃብም ያድናቸዋል፣ ከጉስቁልናም፣ ከስደትም፣ ከመጠቃትም፣ ከመጎዳትም፣ በሰው ከመነካትም፣ በአጠቃላይ ከሚወረወር ከሚሰነዘር ሁሉ እግዚአብሔር ይጠብቃችኋል። እና ይሄ ክብር ሁሌ ፊት ለፊታችሁ አለ። ሰው ተነስቶባችሁ እንኳን ከሆነ ያ ሰው ምን ያደርገኛል ብላችሁ አትስጉ። ሰልፍም ቢነሳብኝ አልፈራም፣ ልቤ አይፈራም ይላል ዳዊት። ሰልፍም ቢነሳብኝ አልፈራም፣ እግዚአብሔር ከእሱ ጋር መሆኑን የሚያሳይበት የእምነት ሙላቱ ነው፣ የልቡ ጥንካሬ። አይፈራም እና ምንም አይሆኑም፣ ምክንያቱም እግዚአብሔር ከሁሉ ይጠብቃል። እና አንዳንድ ጊዜ ተነስቶ የሚጠምዳችሁ ሰው ይኖራል፣ በስራም ቦታ በቤተሰብም በምንም ሁኔታዎች። አንዳንዴ ደግሞ እንዲሁ አላሳልፍ ይሉናል። ልክ እንደ በለዓም መንገድ ተጠቦ ተዘግቶ መሄድ ያቅተናል። ወደምንፈልገው ህልምና ሀሳብ ለመሄድ መንገድ ተዘግቶ ይጠብቀናል። የተለያየ አይነት ሁኔታ ይገጥመናል። አንዳንዴ ደግሞ ድንገተኛ አደጋዎች ይወድቃሉ። ግን እነዚህ ሁሉ ሳይነኩን ጫፋችንን ሳይነኩ በሰላም እንወጣለን። ብዙ ሰዎች በዚህ መንገድ አልፈው እግዚአብሔር አትርፏቸዋል። ከባባድ አደጋዎችና ይጠፋሉ ከሚባሉ ከሚያስብሉ ነገሮች ውስጥ ያወጣቸው አሉ። ከሁሉ ጻድቃንን ከሁሉም ነገር ነው የሚያድናቸው እግዚአብሔር፣ ክብር ይገባል። ስለዚህ በዚህ መንፈስ ውስጥ በዚህ የጥበቃ ዓለም ውስጥ ናችሁ። ስትወጡ ስትገቡ የእግዚአብሔር ጥበቃ ከእናንተ ጋር ነው። ስተኙ አልጋችሁ ጋር የእግዚአብሔር ጥበቃ ከእናንተ ጋር ነው። ስትወልዱ ልጆቻችሁ የሚጠብቅ እግዚአብሔር ከእናንተ ጋር ነው። እግሮቻችሁ በድንጋይ እንዳትሰናከል መላእክቱን ስለ እናንተ ያዛቸዋል። ስለዚህ ይህንን በሚገባ በመረዳት ልትበረቱ ይገባል። የእኔ መከራ ብዙ ነው ብላችሁ ወደ ኃጢአተኝነት እንዳትመለሱ። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል። ይሄ ደግሞ እጅግ አስገራሚው ነገር ነው። አጥንት የውስጥ ጥንካሬ ምልክት ነው። ሰው በስጋው ብቻ ቆሞ አይራመድም። አጥንቱ ነው ሰው ቆሞ እንዲሄድ የሚያደርገው። አጥንት ውስጥ ያለው መቅኔው ነው። አጥንት ውስጥ ያለው ኃይል ነው። አያችሁ፣ አጥንት ሲበላሽ ሰው ባንዴ ነው የሚሞተው። አንድ አጥንት ሲመረዝ ሰው ባንዴ ነው በፍጥነት ይሞታል። ይገርማችኋል። አጥንት ሲሰበርም ሰው ብዙ ጊዜ ተቸግሮ ነው የሚድነው። አጥንት የጥንካሬያችን ምልክት ነው። ስንመዘን እንኳ ኪሏችን የሚያነሳው በአጥንታችን ነው። ብዙ ክብደት የሚኖረን ከአጥንታችን የተነሳ ነው። ስለዚህ የመንፈሳዊነትም የእግዚአብሔር ሰው የመሆናችንን ሚዛን የሚደፋው በጥንካሬ በውስጥ ጥንካሬያችን ነው። አጥንት የውስጥን ጥንካሬ እግዚአብሔር መንፈስ ቅዱስ የሰራልንን ጽናት ነው የሚወክለው። ሐና ልቤ በእግዚአብሔር ጸና፣ ቀንዴም በአምላኬ ከፍ ከፍ አለ ያለችው ይህንን ነው። በምሳሌ የምትገልጠው ልብ በእግዚአብሔር አጥንት አወጣ ማለት ነው። ቀንድ አወጣሁ የምዋጋበት። እግዚአብሔር የመንፈስ ጥንካሬ ሲሰጣችሁ ጠላት አይሰብራችሁም። ይልቁንም ከፊት ለፊታችሁ የሚመጣውን ጠላት ወቅታችሁ የምትጥሉበት አቅም ይሰጣችኋል። ደግሞ እንደገና እግዚአብሔር ሲሰራው፣ መንፈስ ቅዱስ ሕይወታችሁን ሲሰራው፣ የክርስቶስ መንፈስ ሲሰራችሁ በምንም አይነት ሁኔታ አትበገሩ። በውስጣችሁ በጣም ጠንካራ ይሆናል። በምቾትም በጉስቁልና፣ በጥጋብም በረሃብም፣ በመጉደልም በመብዛትም ውስጥ በሚመጡ ፈተናዎች አትወድቁም። ጠንካራ አጥንት ስለሚኖራችሁ። ጌታ ኢየሱስ ክርስቶስ የሕይወታችን ዋና ምስክር ይሄ ነው፣ እሱ ነው። መስቀል ላይ በተሰቀለ ጊዜ አጥንቶቹ አልተሰበሩም። ሌሎቹ አጥንት ሰብሮ የእሱን አልተሰበረም። በቃ ማንም ቢሆን መከራ መስቀል ቢገጥመው ግን አጥንቱ አይሰበርም። ይበልጥ ጠንካራ፣ ይበልጥ ብርቱ፣ የሞትን ራስ ረግጦ የተነሳ የትንሣኤ ጌታ ሆኖ በአደባባይ የተገለጠ ክርስቶስ ልክ እንደዚሁ በጥንካሬ የምትታዩበት ዘመን ሰዓት እንደሚመጣ አውቃችሁ መጠንከር መጽናት አለባችሁ። አጥንቶቻችሁ በፍጹም አይሰበሩም። እግዚአብሔር አይተዋችሁም። ይህ ቀልድ ምንም እናት አባት እንደሌለው ልጅ፣ ጠባቂ እንደሌለው ልጅ እንደ ቀልድ አድርጎ የሚተውሽ ወይም የሚተውህ አድርገህ የምታስብ ሰው ካለ ወንድሜ ተስተካከል። እንደዚህ አይደለም እግዚአብሔር የሚያስበን። በጣም ለከፍታ ለክብር ነው እግዚአብሔር ያዘጋጀን። ስለዚህ ባዘጋጀን ክብር ልክ ነው የሚጠብቀን። ይህንን በሚገባ ማወቅ ያስፈልጋል። የድሮ ነገስታት ሲያድጉ በግሸን አምባ ውስጥ ነበር የሚያድጉት ይባላል። ያው ብዙ ጊዜ ንግስናውን፣ ውጊያውን፣ ሰልፉን እየተማሩ ሲቀጡም ሲያጠፉም እዛ ውስጥ ይታሰሩ ነበር። ግን በተለይ ደግሞ ነገስታት ልጆች ሲያድጉ የአልጋው ወራሽ ስለሆኑ ለንጉሱ መንግስት ራሳቸውን እያሰናዱ ነው የሚቀመጡት። መንግስትን፣ ፖለቲካን፣ ሃይማኖትን እያጠኑ ነው የሚያድጉት። እግዚአብሔር ልክ እንዲህ ነው። ለክብር ሲያዘጋጅ እያስጠና እየጠበቀ እየከለለ ነው። ዝም ብሎ ቅጥር የሌለው ቤት አይደለህም፣ አይደለሽም እህቴ። ጠባቂ የሌለሽ በግ አይደለሽም። እግዚአብሔር ታማኝ ነው። አሁን የምነግራችሁ ከእግዚአብሔር ታማኝነት የተነሳ ነው። እግዚአብሔር ታማኝ ነው እና ጠዋትና ማታ የሚጠብቀን እሱ ነው። እና አንድ ደስ የሚል መዝሙር አለኝ፣ ማን ነው የለህም የሚልህ የሚለው ላይ በመላእክት ታጅቤ ሰላም ተኛለሁ በጤና የሚጠብቀኝ አምላኬ እንቅልፍ የሌለው ነውና ይላል። እና ተኝተን እንኳን የምንነሳው እግዚአብሔር ረድኤትና ጥበቃ ነው። ራሳችንን ማንቆጣጠርባቸው ብዙ ሰዓቶች አሉ እና እነዛ ሰዓቶች ያለፉልን እግዚአብሔር ጠብቆን ነው እና የእሱ ታማኝነት ፈጽሞ አይሰበርም። ከነሱ አንድ አይሰበርም። ኃጢአተኞችን ግን ክፋት ይገድላቸዋል። ኃጢአተኞች በጻድቃን ላይ በሚነሱበት ልክ ነው የሚለኩት የሚመዘኑት። እና ሁልጊዜ ክፉን የሚዘሩ አሉ፣ ክፉን የሚሰሩ አሉ፣ ወጥመድ የሚያጠምዱ አሉ። ያ ወጥመድ ደግሞ በሕይወት ሕግ ዘር ስለሆነ ተመልሶ ወደ ራሳቸው ይሄዳልና ኃጢአተኞች ምንድን ነው የሚያደርጉ? ክፋት ነው የሚገድላቸው ይላል። የራሳቸው ክፋት መልሶ ይገላቸዋል። ያ ማለት የእናንተን መንገድ የሚቃወሙ፣ የእናንተን ሕይወት የሚያወሳስቡ፣ የእናንተን ኑሮ፣ የእናንተን መንፈሳዊነት፣ የእናንተን ትዳር የሚያወሳስቡ ኃጢአተኞች ሰዎች አሉ። ፈጽሞ በእግዚአብሔር ቃል የማይደኙ፣ ምሕረት የማያውቁ፣ ቸርነት የማያውቁ፣ ማስታረቅ ደግነት የማያውቁ፣ በተቃራኒ የሚሄዱ ሰዎች የራሳቸው ክፋት ደግሞ ቆይቶ ይገድላቸዋል።
ክፉ ስራ ሰርተው እድሜ የጨመረላቸው ዘመን የቀናላቸው ሰዎች የሉ። ይህንን ነው ቅዱስ ዳዊት ደጋግሞ የሚነግረን። ጻድቃንን የሚጠሉ ይጸጸታሉ። ሄዶ ሄዶ የሚያፍሩበት ጊዜ አለ። የእግዚአብሔር ልጆች በነገራችን ላይ አይታወቁም። በመንፈሳዊ ሰው ካልሆነ በስተቀር ማንም አያውቃቸውም። የእግዚአብሔር ልጆች የሚያውቅ ሰው ማንም የለም። የእግዚአብሔር ቃል ቅዱስ ጳውሎስ መንፈሳዊ ሰው ሁሉን ይመረምራል ይላል። የእግዚአብሔር ልጆች ጻድቃንን ለማወቅ እናንተን ለማወቅ የእግዚአብሔር መንፈስ ያለበት ሰው መሆን አለበት። አለዛ ዓለማዊ ሰው ሊያውቃችሁ አይችልም። የገዛ ዘመዳችሁ የእናታችሁ ልጅ ሊያውቃችሁ አይችልም። ላይረዳችሁ ነው የሚችለው። ግን ደግሞ ሁልጊዜ በእናንተ ላይ ክፉ እንኳን ለማድረግ ቢነሱ ቆይተው ይጸጸታሉ። ምክንያቱም ይመሰክርላችኋል እግዚአብሔር መልካምነታችሁን፣ በጎነታችሁን። መርዶክዮስ በር ላይ ተቀምጦ ለንጉሱ አርጤክስስ ሕይወት መትረፍ ምክንያት ቢሆንም ተረስቶ ነበር ለብዙ ጊዜ እና በሱ ምክንያት ደግሞ ሐማ እስራኤል ላይ ሞት አውጆ ነበር። ያን ያህል ኃጢአት አድጎ ኃጢአተኞች አድገው ያን ያህል ደርሰው ነበር ግፋቸው። ግን እግዚአብሔር ቀን ሲያመጣ ደግሞ መርዶክዮስ እንደገና በክብር ተገልጦ አይሁድ ከጥፋት ተርፈው አያችሁ። እግዚአብሔር ሲመሰክር ጻድቃን ሲመሰክርላቸው ኃጥአን ይጸጸታሉ፣ ያፍራሉ። እና በእውነት እሱን አልችለውም እሷን አልችላትም የምትባሉ ትሆናላችሁ የሆነ ቀን እና ማሸነፋችሁ ላይቀር ተሸንፋችሁ እንዳትወጡ ከሰልፉ፣ ተስፋ ቆርጣችሁ እንዳትወጡ ከሕይወታችሁ ትግል እግዚአብሔር የሚያስተምራችሁን ቶሎ ቶሎ እየተማራችሁ በመታነጽ መቆም ያስፈልጋል። ሐና ልቤ በእግዚአብሔር ጸና ስትል ቅድም አንስቻታለሁ። እግዚአብሔር በመከራ ውስጥ ያስተማራትን አስባ ነው። ልብ በመከራ ነው የሚጸና የሚበረታው አጥንት የሚያወጣው እሱን ነገር በደንብ አድርጎ መገንዘብ ያስፈልጋል። እግዚአብሔር የባሪያዎቹን ነፍስ ይገዛል ይቤዣል ይላል። መቤዠት መግዛት ነው። ወስዶ እንደ ባል መውረስ ነው። በቃ አንዲት ሴት ወንድምየው ከሞተ፣ የእስራኤላዊ አንድ ወንድም ከሞተ ወንድሙ ነው አግብቶ ይቤዣታል ማለት ያገባታል። ተወክሎ አግብቷት ልጅ ያስቀርለታል። እግዚአብሔር ከዓለም ተፋታችሁ ከዚህ ዓለም ጠፍታችሁ የመጣችሁትን ሁሉ በቅንና በጽድቅ መንገድ የምትጓዙትን ሁሉ ይቤዣል፣ ነፍሳችሁን ይገዛል ማለት ነው። እና በእሱ ስለምታምኑ ደግሞ ሳትጸጸቱ ትኖራላችሁ። መጨረሻ ላይ ዳዊት ምን ይላል? በእርሱ የሚያምኑ ሁሉ አይጸጸቱም ይላል። አሁን በተከተላችሁት ነፍሳችሁን በተቤዠ በደሙ በሞቱ ኢየሱስ ክርስቶስ በሕያው ሞቱ በቅድስት ሞቱ በተቤዣት በገዛት ነፍሳችሁ ከብራችኋል። ስለዚህ በዚህ ምክንያት እግዚአብሔርን በማመናችሁ አትጸጸቱም። ጸጸት የሌለበት እምነት ነው ያለን እኛ ክርስቲያኖች። ደስ የሚል ነገር ነው። አንድ ቀን አይጸጽተንም፣ በቃ አይቆጨንም። ምን አለ እንደዚህ ብዬ ባመንኩ ኖሮ ብለን አንልም። እጅግ የከበረውን እምነት ነው ያመንነው። እግዚአብሔር ፍቅር እንደሆነ ነው ያመንነው። እግዚአብሔር ፍትሐዊ እንደሆነ ነው ያመንነው። እግዚአብሔር በልጁ በኩል እንደወደደን ነው ያመንነው። ኢየሱስ ክርስቶስ ደግሞ ፍጹም ፍቅር ሆኖ መስቀል ላይ እንደተንጠለጠለ ነው ያመንነው። ሞትንም አሸንፎ በድል እንደተነሳ ነው ያመንነው። እምነታችን የሚያሳፍር አይደለም። በክርስቶስ ላይ ባለን እምነት፣ በእግዚአብሔርና በጸጋው ላይ ባለን መታመን አናፍርም። ጻድቃን ሁልጊዜ በመንገዳችሁ ልትበረቱ ይገባል። እግዚአብሔር የሰጣችሁን ታማኝነት ጠብቃችሁ ቆዩ። እግዚአብሔር በሚያስተምራችሁ የሕይወት መንገድም ተማሩ እንጂ አትመረሩ። ልባችሁን እንደ ሐና አበርቱ፣ አጥንቶቻችሁን አጠንክሩ። ለመልካም ሁሉን ነገር ያደርጋል። በእናንተ ላይ አንዳችም ምንም ስልጣን የለውም። አንዳችሁ ምንም አትሆኑም። ከሁሉ ነገር የሚጠብቃችሁ አምላክ ስላለና የሆነ እንደው የሚያስፈሩ ነገሮችን እያሰባችሁ እንዲሆንን እያላችሁ የማይመጥናችሁን ሀሳብ እያሰባችሁ የተጨነቃችሁ ሁሉ በዚህ ቃል ልባችሁን ስሩ፣ አንጹ። እግዚአብሔር ታማኝ ነው፣ ቃሉም እውነት ነው። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። የኢየሱስ ክርስቶስ ጸጋ ሁላችሁን ኑሯችሁን ቤታችሁን ይጠብቅ። ትምህርቱን ሰምታችሁ like አድርጋችሁ subscribe አድርጋችሁ ውጡ። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።